እግዚኦ አምላክነ መንግሥት ቡሩክ። አቤቱ አምላካችን፣ በኪዳነ ቃልህ በሕገ ወንጌል እንድታጸናን አቤቱ ይህን ጸሎታችንን፣ ስለታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ የታመሙትን ፈውስልን። አቤቱ አምላክ ሆይ፣ የብፁዕ አባታችንን የሊቀ ጳጳሱን የአቡነ ኤፍሬምን ነፍስ ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ደምርልን። አቤቱ አምላካችን ሆይ፣ ምሕረትህን ቸርነትህን ረድኤትህን እዘዝልን። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿን ፍቅርና አንድነትን እንድትሰጥልን እንለምንሃለን። አባታችን ሆይ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መዘምራን፣ እንደዚሁም ምዕመናን፣ ቤተሰብ ሁሉ፣ የብፁዕ አባታችን ወዳጆች፣ የመንፈስ ቅዱስ ልጆች፣ ሁላችሁንም እግዚአብሔር በረድኤቱ በቸርነቱ ይጠብቅ ሁላችንንም። ያው እንግዲህ ብፁዕ አቡነ ቀውስጦስ ምክሩን ሰጥተዋል። ጊዜ መፍጀትም አያስፈልግም። መቼስ ብፁዕ አባታችን አቡነ ኤፍሬም በመንፈሳዊ አባትነታቸው፣ በሰላማዊ ሕይወታቸው ከፍ ያለ ክብርና ልዕልና የነበራቸው አባት ናቸው። በሄዱበት ሁሉ ተወደው፣ ሁሉ አፍቅረዋቸው፣ ወደዋቸው፣ በትምህርታቸው፣ በአባትነታቸው፣ በቅድስናቸው እግዚአብሔር አምላክ በሰጣቸው ጸጋ ምዕመናንን አስተምረው፣ ካህናቱን ምዕመናኑን አስተምረው፣ ወንጌልን ሰብከው፣ እሳቸው ሊያደርጉት የሚገባቸውን፣ ለእግዚአብሔር ማበርከት የሚገባቸውን ሁሉ አበርክተው፣ በዚች ምድር ላይ ታላቅ ስራ ሰርተው ወደ ፈጣሪያቸው ወደ እግዚአብሔር ተጉዘዋል እና የእሳቸውን በረከት ረድኤት ለእኛም ለሁላችንም ያሳድርብን። እግዚአብሔር አምላክ ነፍሳቸውን ከቅዱሳን መላእክት፣ ከቅዱሳን ጻድቃን፣ ከቅዱሳን ሰማዕታት ጋር ይደምርልን። በረከታቸውን ረድኤታቸውን ያሳድርብን። አሜን። አባት አቡነ ዘበሰማያት።
ክቡራን ተመልካቾቻችን፣ እንግዲህ እንደተመለከታችሁት የብፁዕ አባታችን አቡነ ኤፍሬም ስርዓተ ጸሎቱ ተከናውኖ ሽኝት ተከናውኖለታል ማለት ነው። እንግዲህ ደብረ ብርሃን ሥላሴ በመገኘትም ደግሞ እንደዚሁ ያሉት ስርዓቶች አስመልክተን በመጨረሻም ስርዓተ ቀብሩ ምን ይመስላል የሚሉትን እናስመለክታችኋለን ማለት ነው። በቀጥታ ወደ ደብረ ብርሃን ተጉዘን ለ30 ዓመት ያህል ባገለገሉበት ጉዞ ምን አይነት ዝግጅቶች አሉ ወደ እናንተ እናቀርባለን። የአባታችን በረከት በሁላችንም ላይ ይደር። አስከሬናቸው በዚህ ሰዓት ላይ ዘርዓ ያዕቆብ አደባባይ ላይ በክብር አርፎ ካህናቱ በዝማሬ በጸሎት እያወደሱና እያመሰገኑ የሚገኙበት ሁኔታ ላይ ነው ያለውና እንግዲህ በየመሃል እየገባን ያሉትን ስነ ስርዓቶች እያስመለከትናችሁ ነው የምንገኘው። የአባታችን ጸሎት ከኛ ጋር ትሁን። ክቡራን ተመልካቾቻችን፣ በትላንትናው ዕለት የነበረው የአቀባበል ስነ ስርዓት ምን ይመስል እንደነበረ እንግዲህ ዘርዓ ያዕቆብ አደባባይ የነበረውን እንደዚሁም እዚህ አውደ ምሕረት ላይ የነበረውን አቀባበልና ጸሎተ ፍትሐት ወደ እናንተ ስናደርስ ቆይተናል። ዛሬ ደግሞ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበትና ሌሎችም ብፁዓን አበው ሊቃነ ጳጳሳት፣ ከፍተኛ የመንግስት ባለስልጣናት በተገኙበት ከፍተኛ የሆነ ስነ ስርዓት ጸሎተ ፍታት የመጨረሻው ስርዓት እዚህ አውደ ምሕረት ላይ ይከናወናል ማለት ነው። አሁን የምንገኘው ደብረ ብርሃን ሥላሴ ነው። ብፁዕ አባታችን ከ30 ዓመት በላይ በሰሜን ሸዋ ሀገረ ስብከት ማገልገላቸው ይታወሳልና ያለውን ስርዓት እንድትከታተሉ እንጋብዛለን። መልካም ቆይታ።
ዘእግዚአብሔር የሃሉ ምስለ ኩልክሙ።
ንስየ እግዚኦ ኪያ
እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ቅዱሳን።
እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወይርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወይስምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሁ
ለነ ንረሰነ ድሉዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ሃሌሉያ።
ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። እንደ ነጋዴ ሰው ነውና ብዙ ብላቴኖቹን ጠርቶ ሊያተርፉበት ገንዘቡን ሰጣቸው። አምስት መክሊት የሰጠው ሰው አለ፣ ሁለት መክሊት የሰጠውም ሰው አለ፣ አንድ መክሊት የሰጠውም ሰው አለ። ከእነርሱ ለእያንዳንዱ በሚችሉት መጠን ሰጣቸውና ወዲያውኑ ሄደ። ያ አምስት የተቀበለውም መጥቶ ወርዶ ወጥቶ ያተረፈውን መክሊት አተረፈ። አምስት መክሊት አተረፈ። እንዲሁም ሁለቱን መክሊት የሰጠውም ወጥቶ ወርዶ ሌላ ሁለት መክሊት አተረፈ። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
ወመድኃኒነ ኢየሱስ ክርስቶስ። ከወገኖች ለይተ በእውነትና በሚገባ ስለጠራቸው በዚህ ቦታ ስላሉ ሰዎችም ሁሉ በለመለመ ቦታ በዕረፍቷ ዘንድ በአብርሃምና በይስሐቅ በያዕቆብም አጠገብ ነፍሳቸውን አሳርፍ። በእንተ ነፍሰ አቡነ አባ ኤፍሬም፣ በእንተ ነፍሰ አቡነ አባ ኤፍሬም፣ በእንተ ነፍሰ አቡነ አባ ኤፍሬም ዘለዕረፍት ሥልጣን ቦቱ እግዚአብሔር አምላክነ።
ለነ ኃጣውኢነ።
እግዚኦ ለነፍሰ አራ እግዚኦ ለነፍሰ አቡነ። ወሀበ ማየ ዕረፍት። በዕረፍቷ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊት ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በሠራህባት በቀጠሮ ቀን አስነሣ። የማይታበል ተስፋ ቅዱስ ቡሩክ እንደመሆኑ መንግሥተ ሰማያትን አድላቸው። እግዚኦ ለነፍሰ አቡነ
ማራ።
ቸርና ሰው ወዳጅ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ የለምና በዚህ ዓለምስ እንኳ አንዲት ሰዓት ቢኖሩ የነፍሳቸውን መንገድ ያለ መከልከልና ያለ ለሰቦሙ ፈኑ።
ለሰቦሙ
ወመናዘዛ ለሰቡ
እግዚኦ መሐረነ ክርስቶስ ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን።
መሐረነ ክርስቶስ እግዚኦ።
እግዚኦ መሐረነ ክርስቶስ እግዚኦ።
መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
ደብረ ብርሃን ከመ አንገሡ ዳግመ በስብሐት ወበማይ ወአብዎ ኢየሩሳሌም ሰማያዊተ አብእዎ ለአቡነ ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለአቡነ ኤፍሬም ወተቀበልዎ መላእክት በስብሐት ወበማ ተቀበልዎ መላእክተ
መቃብር ወሞት ክቡራነ ሕይወት በዓላ ለአቡነ ኤፍሬም ተቀበልዎ በተድላ። መቃብር ወሞት ክቡራነ ሕይወት በዓላ ተባደሩ ኤፍሬም ወመርቆሬዎስ ለሞት ዘተክለ ሃይማኖት ውእቱ አኮኑ ዘክልኤሆሙ ሲመት። ተባደሩ ኤፍሬም ወመርቆሬዎስ ለሞት ዘተክለ ሃይማኖት ውእቱ አኮኑ ዘክልኤሆሙ ሲመት። መኑ የዐቢ እምነ ኤፍሬም ወሙሴ፣ መኑ የዐቢ እምነ ኤፍሬም ወሙሴ ተባሃሉ መላእክተ ራማ ዘቦሙ ውዳሴ መቃብሪሁ ለኤፍሬም አኮኑ አስተዳለው ሥላሴ።
በዘመናችን ውስጥ የዛሬው ቀን የተለየ ቀን ነው። የተለየም የሚያደርገው በ11ኛው መቶ ዓመተ ምህረት ከእግዚአብሔር የተፈቀደለት ታላቁ ነቢይ ዳዊት ወደ ደብረ ሊባኖስ ተልኮ ነሐሴ 24 ቀን በቅዱስ አባታችን በዓለ ዕረፍት ላይ ተገኝቶ የጻድቅ ሰው ሞቱ ክቡር ነው፣ ይህች ቀን እግዚአብሔር የመረጣት ቀን ናት፣ ልንደሰትባት ሐሴት ልናደርግባት ይገባል እንጂ ልናዝንባት ልናለቅስባት አይገባም የሚለውን መዝሙር እንደዘመረ ዛሬም ወደዚህ ጉባኤያችን ከእግዚአብሔር ተልኮ በረድኤት ከመካከላችን እንደሚገኝ እናምናለን። የዛሬው መዝሙር ደግሞ ብፁዕ ዘኀረይኮ ወዘተወከፍኮ ወዘአኅደርኮ ውስተ አዕጻዲከ፣ በሃይማኖት የመረጥከው በልጅነት ያከበርከው እስከ ምጽአት ድረስ ለወዳጆች ባዘጋጀው ተድላ ገነት ያሳረፍከው እንደገናም በፍጻሜ ለመንግሥተ ሰማያት ያዘጋጀኸው ሊቀ ጳጳስ ኤፍሬም ብፁዕ ነው፣ ብፁዕ እኮ ነው የሚል መዝሙር ነው በሊቃውንቱ ሲተላለፍ የሰነበተው ዛሬም ሲነገር ይዋለው። ብፁዕ አባታችን አቡነ ኤፍሬም ደግሞ በሕይወታቸው ታሪክ ላይ በሚገባ ተተንትኗል። ብፁዕነታቸው ዘጠኙን ፈቃዳተ ሥጋ ማለት ዘጠኙን ፈቃዳተ ነፍስ ገንዘብ አድርገው በዘጠኙ ፈቃዳተ ነፍስ 15ቱን ፈቃዳተ ሥጋ ድል ለመንሳት በአሁን በተጠቀሰው ዕድሜያቸው ልክ ሲጋደሉ ሲታገሉ የኖሩ የክርስቶስ አርበኛ የጸሎት ገበሬ እንደነበሩ ሁላችንም እናውቃለን። አዎ 15ቱ ፈቃዳተ ሥጋ ለመተንተን ጊዜ የለንም። ብርሃነ ዓለም ቅዱስ ጳውሎስ ገላትያ ምዕራፍ 5 ከቁጥር 19 እስከ 22 አስፍሮታል። በቤታችሁ ልትመለከቱት ትችላላችሁ። ዘጠኙ ፈቃዳተ ነፍስ ግን አጠር ያሉ ስለሆኑ ባጭሩ ገልጻቸዋለሁ። አንደኛ፣ የበጎ ስራ ሁሉ መሰረት ፍቅር ነው። ብፁዕ አባታችን ለበጎ ስራቸው መሰረት ያደረጉት ፍቅርን ነው። የፍቅር አባት ነበሩ። ሁለተኛ፣ ከእግዚአብሔር የተገኘ ልጅነት የሚያስገኘው መንፈሳዊ ደስታ ነው። ብፁዕ አባታችን ከእግዚአብሔር ልጅነት ካገኙበት ሰዓት ጀምሮ የደስታ ምስጋና ለእግዚአብሔር 97 ዓመት ሙሉ አለማቋረጥ ሲያገለግሉ ሲያመሰግኑ የኖሩ አባት ናቸው። ሶስተኛ፣ አንድነት የሚጸናበት ሰላም ነው። ከዘጠኙ ፈቃዳተ ነፍስ አባታችን የሰላማት አባት ነበሩ። ብዙዎቹን አስታራቂ እንደነበሩ እናውቃለን። አልታረቅም ላላቸው ደግሞ የሚያስገድዱበት ልብሳቸውን አንጥፈው ግንባራቸውን መሬት አስነክተው ልጆቼ እኔ ሽማግሌ አባታችሁ ከወደቅኩበት አልነሳም ካልታረቃችሁ ብለው አስገድደው ልብ የሚሰብር ቃል ምክር ሰጥተው ሳያስታርቁ አይተዋቸው ነበርና የሰላም አባት ናቸው። አራተኛ ነገር ኃላፊ ልበሰፊ ለመሆን የሚያበቃ ትዕግስት ነው። ብፁዕ አባታችን የትዕግስት አባት ነበሩ። አምስተኛ ቅድም ተጠቅሷል፣ ምጽዋት ነው። ምጽዋት ብፁዕ አባታችን እጃቸውን ወደ ኪሳቸው የተቸገረ ሰው ሲጠይቃቸው ወደ ኪሳቸው ልከው እጃቸው የገባውን አፍሰው ተርፍሰው የሚመጸውቱ የምጽዋት አበጋዝ ነበሩ አባታችን። ስድስተኛ እግዚአብሔርን የሚያስመስል ርኅራኄ ቸርነት ነው። ብፁዕነታቸው ቸር ርኅሩህ አባት እንደነበሩ እንኳን ታላላቆች ሰዎች ማሙሽና ማሚቱ የሚመሰክሩላቸው ናቸው። ሰባተኛ ኑፋቄ ያልተቀላቀለበት ፍጹም ጽኑ ሃይማኖት ነው። ብፁዕነታቸው የሃይማኖት አባት ነበሩ። ስምንተኛ የዋህነት ነው። የዋህነታቸው ባለፉት ሳምንታት ሲነገር ሰንብቷል። የዋህነት እያወቀ አንድ ሰው እያወቀ እንደማያውቅ ሆኖ መበለጥ ነው። ይበለጡ ነበር ለሁሉ እያወቁ ብፁዕ አባታችን አዎ የዋህ ተብለው የተመሰገኑ የዋህ አባት ናቸው። ዘጠነኛ ንጽሕናን፣ ቅድስናን፣ ድንግልናን አጥብቆ መያዝ ጸንቶ በእነዚህ መኖር። እነዚህ ናቸው ዘጠኙ ፈቃዳተ ነፍስ። በእነዚህ ፈቃዳተ ነፍስ 15ቱን ፈቃዳተ ሥጋ ድል ነስተው ብፁዕ ለመባል የበቁ። ብፅዕናቸው እንዲሁ በወሬ አይደለም፣ በተግባር የተፈጸመ ነው። ብፁዕ አባታችን የጸሎት ገበሬ ስንላቸው ደግሞ እንዲሁ ለማጎላመስ አይደለም፣ እውነት ነው ምስክርነታችን። ቁርሳቸው ዳዊት ከአቡነ ዘበሰማያት ጋር፣ ምሳቸው ወንጌለ ዮሐንስ ከአርጋኖን ጋር፣ አርጋኖንና አቡነ ዘበሰማያት ጋር፣ እራታቸው ሰባቱ ኪዳናት መስተብቁዓት ቅዳሴ ማርያም ከአቡነ ዘበሰማያት ጋር እንደነበረ እናውቃለን። የጸሎት ገበሬ ናቸው ብፁዕ አባታችን። እንግዲህ አርቆ አስተዋይ ጥሪያቸውም ከእግዚአብሔር እንደተቃረበ ተገልጾላቸው ይመስለኛል። ተረድተውት ነው፣ እውነት ነው። እና ልጆቻቸውን እናንተን ስለሚወዱ በትኛቸው አልሄድም፣ አደራ ተቀባይ ያስፈልጋል ብለው በቅዱስ ሲኖዶስ እኔ አንዱ ተመራጭ ስለሆንኩ ነው። ሶስት ቅዱስ ሲኖዶስ ረዳት የሚፈልጉ ከሆነ ይጠየቁ ተብሎ ሶስት ሊቃነ ጳጳሳት ተመርጠን ጠይቀናቸዋል። ጠያቂውን አባቶች ፈቅደውልኝ እኔ ነኝ። ረዳት እንድትሰጡ የፈልጋችሁ ነው? አዎ አልኳቸው። የፍቅር ድፍረት ነበረኝና ይህማ በጣም ደስ ይለኛል፣ እኔም አስቤበታለሁ። እንግዲያውስ የማምንባቸው ልጄ አቡነ ቀሌምንጦስ ናቸው። እሳቸው ይቀመጡ የወንበሬ ይናገሩ በከንፈሬ፣ እሳቸውን እቀበላለሁ ብለውን እሺ ብለን እጅ ነስተን ስንወጣ ብድግ ብለው አንቱ አንቱ እስቲ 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 ልጠይቅዎት፣ ማን ያልኩት ማን ያልኳችሁ? ቀሌምንጦስ አልኳቸው። አዎ እንዳንሳሳት፣ ተሳስተን ሌላ እንዳናደርግባቸው ከፍቅራቸው የተነሳ ይሄ ለምን ጊዜም አይረሳኝም። እውነት ነው የምመሰክረው። ቀሌምንጦስ አልኳቸው። አዎ ቀሌምንጦስ ነው ብለው ተረክበው አስረክበዋቸዋል። ቅዱስ አባታችን ብፁዕ አባታችን ያስረከቧችሁን አባት በፍቅር በትሕትና ሆናችሁ ስማቸውን እየጠራችሁ እንድትኖሩ ይህም ውለታቸው እንዳይረሳ ላስታውሳችሁ ብዬ ነው። አባት ተክተውላችኋል። ለልጆቻቸው አሳቢ መሆናቸው በዚህ ይታወቃል። እንግዲህ በዚህ አኳኋን ፍጻሜው ያማረለት አባት ብፅዕና እንደሚገባው በማንም አንደበት አልተነገረም። ከቀድሞዎቹ ከአዳም ሰባተኛ የሆነው ታላቁ ነቢይ ነው የተናገረው። ከሚያደንቀው ሰው አንዱ አቡነ ኤፍሬም ሆነው አግኝተናቸዋል። ሄኖክ በመጽሐፉ ምዕራፍ 27 ቁጥር 4፣ 14 እና 15 ላይ ስንመለከት እንዲህ ይላል ቃሉ፣ ብፁዕ ብእሲ ዘይመውት እንዘ ጻድቅ ወኄር ይላል። ይህም ማለት ጻድቅ እንደሆነ ሐሰት ሳይቀላቅል፣ ቸር እንደሆነ ክፋት ሳይቀላቅል፣ በበጎነት በእውነት ጸንቶ እየኖረ የሚሞት ሰው ብፁዕ ነው፣ ብፅዕና ይገባዋል ሲል አመስግኗል። ካመሰገናቸው ሰዎች አንዱ ብፁዕ አቡነ ኤፍሬም ሆነው አግኝተናቸዋል። በእውነት ነው የምንመሰክረው። ዛሬ ደግሞ ምኞታቸውን እናውቃለን። ቅዱሳን በተዘሩበት በደብረ ሊባኖስ ነበረ ፍላጎታቸው። ግን እናንተን ከሁሉም በላይ እጅግ ስለሚያፈቅሩ ከልጆቼ መለየቱ ከበደኝ። እዚያው ቅድስት ሥላሴ፣ ከዚህ የበለጠ ቦታ የለም፣ ቅድስት ሥላሴ ብዘራ ይሻላል ብለው ወደ እናንተ መጥተዋል። እኛም ዛሬ አሁን በቅዱስ አባታችን በብፁዓን አበው ሊቃነ ጳጳሳት ቡራኬ ይችን ቤት ይችን መሬት ባርከን ኦ ሊቀ ጳጳስ አባ ኤፍሬም ኀደግናከ ወአግባእናከ ኀበ ዘቀዳሚ ፍጥረትከ ብለን ልናስረክባት ነው ለዚች መሬት እኒህን ታላቅ አባት ለእናንተ በረከት እንዲበዛላችሁ ነው ብፁዕ አባታችን መርጠው ወደዚህ የመጡትና እንኳን ደስ አላችሁ ነው የምለው። የበረከት አባት አግኝታችኋል እስከ መጨረሻ ድረስ። አዎ፣ እና እግዚአብሔር አባታችንን በክብር እንደተቀበለ ለእኛም ይህን የመሰለ ሸኝ እንዳያሳጣን ቅዱስ ፈቃዱ ይሁንልን። ለአባታችን አይለቀስም። 97 ዓመት ዕድሜው እዚያ ድረስ እግዚአብሔርን አገልግለው የቀረ ሳይባል ቅድም ተተንትኗል። የስራቸው የበጎ ስራቸው ፍሬ ተረድተነዋል። ሰፊ ነው በጣም። ከዚህ የበለጠ እድል ለማንም አይሰጥም። የእሳቸው አካሄድ በጣም የሚያስቀና ስለሆነ ጥሩ አካሄድ ነው። ነፍሳቸውን በተድላ ገነት ያሳርፍልን ብዬ ትምህርቴን እዚህ ላይ እገታለሁ። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ እና የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ከሀገር ውስጥም ከሀገር ውጭም ተሰብስባችሁ በዚሁ የብፁዕ አባታችን የአረጋዊው የዕድሜ ባለጸጋውን የቀብር ስርዓት ተገኝታችሁ በጸሎት እና በስብሐተ እግዚአብሔር በመሸኘታችሁ በጣም ሁላችንም ደስ ብሎናል። እንኳን ደስ ያለን ማለት ይቻላል። እንደዚሁም ሊቃውንተ ቤተ ክርስቲያን፣ በተለይ የደብረ ብርሃን ታላቁ ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን እንዲሁም ምእመናንና ምእመናት እግዚአብሔር አምላክ በሕይወት በነበሩበት ጊዜ፣ ረጅሙን ሕይወት በነበሩበት ጊዜ ያገለገሏችሁ፣ በመንፈስ የወለዷችሁ አባታችሁን ለመሸኘት በዚህ በመገኘታችሁ እግዚአብሔር ይባርካችሁ፣ ይቀድሳችሁ። እኔ እንግዲህ ብዙ የምናገረው የለኝም። ለምን ቢባል የሕይወት ታሪካቸውም ሆነ ብፁዕ አቡነ ቀሌምንጦስ፣ ብፁዕ አቡነ ቀውስጦስ ጨርሰውታል ነገሩን ሁሉ እና በእውነቱ ተነግሯል። ያልተነገረ ነገር የለም። በእውነቱ ትንሽ ለበረከት ያህል እንደሆነ ነው እንጂ ታሪኩ ሁሉ ተነግሯል በሚገባው። እንደው በጣም ሰፊ የሆነውን ሕይወት ታሪካቸውን አዳምጠናል እና እግዚአብሔር አምላክ ነፍሳቸውን በመንግስቱ ይቀበልልን ነው። እንግዲህ ብፁዕ አቡነ ኤፍሬም ያው እንደሰማችሁት ነው፣ ታሪካቸው የተቀደሰ ታሪክ ነው። በዚህ የዚሁ የታላቁ ገዳም አይደለም፣ ደብር ነው። የታላቁ ደብር ሆነው ለዚህን ያህል ዓመት ያገለገሉ አባት ናቸው፣ የተቀደሱ ናቸው። እንደው በእውነቱ ከእግዚአብሔር ጋር ቅድም መስባኩ ላይ ምንድነው ብፁዓን ለንጹሐን በሕይወቶሙ፣ ብፁዓን ለንጹሐን በፍኖቶሙ፣ በመንገዳቸው ሁሉ ወይም በዚች ዓለም በነበሩበት ዘመናቸው ሁሉ በተቀደሰ በእግዚአብሔራዊ መንገድ፣ በቅዱሳት መጻሕፍት መንገድ፣ በሕገ ቤተ ክርስቲያን መንገድ ተመርተው የተመሩት አባቶች ሁሉ ንዑዳን ክቡራን ናቸው ነበር የሚለው። እና ብፁዕ አቡነ ኤፍሬም ከነዚሁ ይህን ከተነገረላቸው አባቶች አንዱ ናቸው ማለት ነው። በፍኖተ እግዚአብሔር፣ በሕገ እግዚአብሔር፣ በፈቃደ እግዚአብሔር፣ በትእዛዘ ቤተ ክርስቲያን፣ በሕገ ቤተ ክርስቲያን ተመርተው ቤተ ክርስቲያን ያዘዘቻቸውን፣ ሕገ ቤተ ክርስቲያን ያዘዛቸውን ትእዛዝ መንገድ ይዘው የተጓዙ እስከ ፍጻሜ ድረስ ያው በሕይወት ታሪካቸው እንደተነገረው ከእግዚአብሔር ጋር የኖሩ፣ ሕይወታቸው ሁሉ ከሕፃንነት እስከዚች ቀን ድረስ በሕገ እግዚአብሔር የተመሩ፣ በስርዓተ እግዚአብሔር የተመሩ፣ በዚህ ዓለም ሳሉ ልጆች በማስተማር በመምከር ብዙ ልጆች የወለዱ፣ ብዙ ብዙ በርካታ የሆኑ ልጆችን የመንፈስ ልጆችን ያስገኙ ብፁዕ አባታችን በእውነቱ የተመሰገኑ፣ በጠባያቸው፣ በትምህርታቸው፣ በጸሎታቸው፣ በትዕግስታቸው፣ በመልካም ጠባያቸው፣ በስነ ምግባራቸው አብነት የሆኑ፣ በእውነቱ ለሕዝብ ሁሉ አብነት የሆኑ፣ የአባቶች የጥንታውያን አባቶች ፈለግ የተከተሉ፣ እንደዚሁም ደግሞ በስነ ምግባር አብነት ሆነው ለብዙ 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 ሕዝበ ክርስቲያን አድለዋቸዋል። ረጅም ዕድሜም ሰጥቷቸዋል። በእውነቱ የዕድሜ ባለጸጋ ናቸው። ጸሎታቸውም ያው ለሀገራችን ለኢትዮጵያ የሚጠቅም፣ በጸሎታቸው ሀገርን የሚጠብቁ አባት ነበሩ። እና ያው እንግዲህ እስካሁን ድረስ የሰሯቸው ስራዎችም ለቤተ ክርስቲያን ፍሬዎች ናቸው። በመንፈሳዊ ጉዟቸው የሰሯቸው ስራዎች እጅግ በርካታ እንደሆኑ ተመስክረዋል። ይህም ደግሞ ለቤተ ክርስቲያናችን ታላቅ ጸጋ ነው። እና እንግዲህ አሁን እሳቸው ከዚሁ ከኃላፊው ጠፊው ዓለም ወደማያልፈው ወደማይጠፋው ዓለመ ነፍስ፣ ይሄ ዓለመ ሥጋ አስቸጋሪ የሆነው ዓለመ ሥጋ፣ ከዚሁ የረሃብ፣ የጥማት፣ የርዛት፣ የደዌያት፣ የሕማማት፣ የስቃይ፣ የመከራ ዓለም ያው ወደማያልፈው ዓለም ወደ ዘለዓለማዊ ወደ ሆነው ዓለመ ነፍስ ተጉዘዋል። ይሄ መታደል ነው በእውነቱ። እና ለእኛ ግን አባቶች እንደነዚህ ያሉትን አባቶች ስናጣ ያሳዝነናል። በእውነቱ አባቶች፣ ሽማግሌዎች፣ ጸሎተኞች፣ ጸሎት ከአንደበታቸው ጸሎት ከእጃቸው ምጽዋት የማይለይ ያልተለየ አባቶችን ስናጣ እንጎዳለን። የሆነ ሆኖ ግን ጸሎታቸው ደግሞ ትሩፋታቸው ደግሞ ቃል ኪዳናቸው ደግሞ ከኛ ጋር ይኖራል ማለት ነው። ስለዚህ እናንተም በዚህ በታላቁ ደብር በደብረ ብርሃን የምትገኙ ሕዝበ ካህናትም ምእመናንም ጠቅላላ በረከታቸውን አግኝታችኋል። እረፍታቸውን አጥንታቸውን በዚህ እንዲያርፍ መደረጉ የእግዚአብሔር ፈቃድ ሆኖ እዚሁ እንዲያርፍ ተደርጓል። በሕይወታቸውም አገልግሏቸዋል። በሞታቸውም ደግሞ የእናንተ የእሳቸው በረከት ትተውላችኋል። ስለዚህ እናንተ የተባረካችሁ ናችሁ፣ የታደላችሁ ናችሁ። ቦታውም የታደለ ነው። በእውነቱ በጣም የታደለ ነው። እንዲህ አይነቱ የጸሎት አባቶች ሲያርፉበት ትልቅ በረከት ነው፣ ትልቅ ጸጋ ነው፣ ትልቅ ስጦታ ነው። እና እግዚአብሔር እንግዲህ ነፍሳቸውን በመንግስቱ ይቀበልልን። ነፍሳቸውን ከቅዱሳን ጻድቃን ከቅዱሳን መላእክት ጋር ይደምርልን። እግዚአብሔር አምላክ በረድኤቱ ይጠብቅልን። ሁላችንም እግዚአብሔር ይባርከን ይቀድሰን። ሰላማዊ ቀን ያውለን። አቡነ ዘበሰማያት።
ሩህሩህ፣ ታዛዥ፣ ለሁሉ ቅርብ የሆኑ አባት ብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ዛሬ የካቲት 1 ቀን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበትና ብፁዓን አበው ሊቃነ ጳጳሳት ከፍተኛ የመንግስት ባለስልጣናት በተገኙበት ስርዓተ ጸሎቱ ደርሶ እንዲህ ባማረ ሁኔታ ግብዓተ መሬቱ ተጠናቋል ማለት ነው። አባታችን በስጋ ቢለዩንም በነፍስ ወይም በጸሎታቸው ከኛ ጋር ናቸው። ባስተማሩት አስተምህሮ፣ በጸለዩት ጸሎት፣ ባስቀመጡት ወይም በተውልን አርአያነት ፍለጋቸውን እየተከተልን የአባታችን ጸሎትና ቡራኬያቸው ይደርብን እያልን በጸሎት ልናስብ ይገባል። የማህበረ ቅዱሳን ቴሌቪዥን ወደ እናንተ ሲያደርሳቸው የነበሩት መርሃ ግብሮች እዚሁ ላይ ይጠናቀቃሉ። የአባታችንን በረከት ይደርብን። ፕሮግራሞችን በማስተዋወቅ ከእናንተ ጋር የነበርኩት እኔ አየለ ስራኔ ሲሆን የካሜራ ባለሙያው ቢኒያም መኑር ነበር። ሰላም ለሀገራችን፣ ፍቅር፣ አንድነት ለኢትዮጵያችን ይሁን። ሰላም